ዱባይ በቀጣይ ቀናት ተጨማሪ ዝናብ እንደምታስተናግድ ተገለጸ። በህንድ ደልሂ የሚገኝ ተራራ ከፍተኛ የእሳት ቃጠሎን አስተናገደ። ኬንያ በከባድ ዝናብና ጎርፍ መመታቷ ተገለጸ። ወደ 60 ሺህ የሚጠጉ ቻይናውያን በከባድ ጎርፍ ምክንያት ከመኖሪያ ቀያቸው ተሰደዱ። እስያ በ2023 በአየር ንብረት ለውጥ አደጋ በከፍተኛ ሁኔታ እየተጠቃች መሆኑ ተገልጿል። ከአፍሪካ እስከ አውሮፓ የመገናኛ ብዙሃንን ሽፋን ያገኙ ዜናዎች። ከሰሞኑ የሰዎች እንቅስቃሴ በሜትሮሎጂ ዘገባ ላይ የተመሰረተ እንዲሆን ያደረገ ሆኗል። ከባድ የአየር ንብረት ለውጥ። ብዙሃን የዓለም እያንዳንዱ እንቅስቃሴ ከአየር ንብረት አንጻር ሊቃኝ ይገባዋል። የሰው ልጆች ለጊዜያዊ ሕይወት ማቅለያ በማለት እየፈጸሟቸው ያሉ ተግባራት ነገ ሊመልሱት በማይቻል መልኩ ሕይወትን የሚያከብድ ከባቢን ይሰጣል እያሉ የሚጮሁ የአየር ንብረት ተከራካሪዎች ዛሬ ላይ ያሉት ደርሷል። ሰዎች የተለፋባቸውና የተደከመባቸው መሰረታዊ ልማቶች በሰደድ እሳት፣ በከባድ ዝናብና ጎርፍ ሲወሰዱ በሐዘን ጥላ ስር ሆኖ ከመመልከት ባሻገር ምንም ማድረግ እንደማይቻል ተስተውሏል። በ2023 በዓለማችን የተለየ ሙቀት ለመጀመሪያ ጊዜ የተስተዋለበት ዓመት፣ 1.2 ትሪሊዮን ቶን የሚሆን የበረዶ ግግር እየቀለጠ ያለበት ወቅት፣ የአየር መበከል እየጨመረ የመጣበት፣ በሙቀት ምክንያት ከ300 ቢሊዮን በላይ የሚሆን የስራ ሰዓት እየተቃጠለ፣ በከፍተኛ ሙቀት ምክንያት የተለያዩ ሀገራት ለነዋሪዎች ምቹ ያልሆኑ ሲሆኑ ይህም በ2070 እንደሚጨምር ተገልጿል። የተለያዩ ሀገራት ለመጀመሪያ ጊዜ የተቀሩት በድጋሚ እያስተናገዱት ያለው ይህ የተፈጥሮ አደጋ ከጊዜ ወደ ጊዜ እየተባባሰ ለመምጣቱ ምክንያት የአየር መዛባት ውጤት መሆኑ እሙን ነው። ታዲያ በዚህ ረገድ በተለይም ያደጉት ሀገራት ለአየር መበከል ከፍተኛ አስተዋጽኦ እያደረጉ ገፈቱን በከፍተኛ ሁኔታ ተቀባይ የሆኑት ሌሎች ሀገራት መሆናቸው ተቀባይነት ይኖረዋልንስ? የዛሬው የሳይበር ዓለም አቀፋችን ትኩረት ሆኖ ይቆያል። አፎሚያ ክበበው ወደ እናንተ አደርሰዋለሁ። የአየር ንብረት ለውጥ ዓለማችንን ከፍተኛ ሙቀት፣ የድርቅ መስፋፋትን፣ የእሳት አደጋ መጨመርንና የነዋሪዎቿን ጤና እያሳጣ ይገኛል። ይህ ገና ከጅምሩ መስተዋል ሲጀምር ነበር። ለመበከሉ ከፍተኛ አስተዋጽኦ ያላቸው ሀገራት ዝቅተኛ አስተዋጽኦ ላላቸው ሀገራት የገንዘብ ድጋፍ እንዲያደርጉ የሚለው ሀሳብ የተጸነሰው። ከዚህም ባሻገር አየርን የመበከል አቅማቸው ዝቅተኛ የሆኑ የፈጠራ ግኝቶች ያሏቸውን ማበረታታት ዓላማ ተደርጎ መያዙም የሚታወስ ነው። የዚህ ሁሉ እሳቤ መነሻ ወደ ሆነው ወደ የመጀመሪያው ስለ አየር ንብረት የተደረገው ኮንፈረንስ መለስ ስንበል እንደ አውሮፓውያን አቆጣጠር በ1979 የአየር ንብረት ላይ ትኩረቱን ያደረገ የመጀመሪያው ኮንፈረንስ ስለ አየር መለወጥ ምንነት፣ ጉዳቱና ምን ቢደረግ የሚለው ላይ ሀሳባቸው የተፈለገ ሳይንቲስቶችና ሌሎችም የሚመለከታቸው የተባሉ አካላት በተገኙበት ተካሄደ። ይህም የዓለም አየር ንብረት መለወጥ ፕሮግራም የተሰኘውና በአየር ንብረት ለውጥ ላይ ጥናት የሚያደርግ ቡድን በማቋቋም ተጠናቀቀ። ተከትሎም በ1990 እና በ2009 ሁለተኛውና ሶስተኛው እያለ ቀጠለ። ይህ ተጠናክሮ የዛሬውን ኮፕ ኮንፈረንስ እንደ አውሮፓውያን አቆጣጠር በ1995 እንዲቋቋም ምክንያት ሆኖት በታላቅ በጀትና በትልልቅ ከተሞች መምከሩ ቀጠለ። ይህም በዋናነት ለአየር ንብረት መለወጥ ምክንያት የሆኑትን እና ገፈቱን እየቀመሱ ያሉ ሀገራትን በአንድ የሚያደርግ ኮንፈረንስ ሲሆን ለውጡ ለምድራችን ምን እያመጣ ነው፣ ምንስ መደረግ አለበት የሚለው ላይ ትኩረቱን አድርጓል። ጉባኤው ሲካሄድ የአየር መለወጥ በጤና ላይ ስለሚያደርሳቸው ጉዳቶች፣ በምግብ ስርዓትና ግብርና በተለይም በምግብ ዋስትና ላይ እያደረሰ ስላለው ጉዳት አጽንኦት ይሰጥበታል። የታዳሽ ኃይል ሽግግር፣ በካይ ጋዝ ልቀት ላይ መወያየት፣ የሃይማኖትና የሀገራት መሪዎች እንዲሁም የሚመለከታቸው አካላት የአየር ንብረት ለውጥን ለመከላከል የጋራ ኃላፊነት መውሰድ ላይ ይወያያሉ። አየር በዕለት ተዕለት እንቅስቃሴ ውስጥ የሚበከል ሲሆን ያደጉት ሀገራት በተለይ ቻይና፣ አሜሪካ፣ ህንድ እያለ የአየር መበከል መጠናቸው ከፍተኛ መሆኑን ጥናቶች የሚያሳዩ ሲሆን ይህም በጥቅሉ ከ75% በላይ መሆኑን ያሳያል። በዚህም ነበር ለሀገራቱ በተቻለ መጠን ዝቅተኛ አስተዋጽኦ ከፍተኛ ተጎጂነት ላላቸው ሀገራት ካሳ ብሎም የአየር ንብረቱን ለማስጠበቅ የሚረዱ ፕሮጀክቶችን ማገዝ የመሳሰሉ ውሳኔዎች የተላለፉባቸው። ሆኖም ግን ተፈጻሚነት የሌላቸው ሆኖ ተመለከትን። ለማደግ ጥረት እያደረጉ ያሉ ሀገራት በተበከለ የአየር ንብረት የተጠቁ ዜጎቻቸውን ከማስታመምና ከማጣት ባሻገር ለብክለቱ ከፍተኛ አስተዋጽኦ ባላቸው ሂደቶች አልፈው የተመረቱ ምርቶችን በከፍተኛ የውጭ ምንዛሪ ያስገባሉ፣ ከሌላቸው ላይም ያወጣሉ።
ለዚህም እንደ መፍትሄነት የዓለምን የሙቀት መጠን ከ2 ዲግሪ ሴልሺየስ ባነሰ መጠን ጠብቆ ለማቆየት ያደጉና ለአየር ንብረት መለወጥ ከፍተኛ የሆነ ድርሻ ያላቸው ሀገራት ለገፈቱ ቀማሽ ሀገራት የገንዘብ ድጋፍ በማድረግ ለውጡን እንዲላመዱና በለውጡ ለሚጋፈጡት ችግር እንዲቋቋሙ የሚያስችል ስምምነት የተፈረመው ቢሆንም ተግባራዊ ግን አልሆነም። ለዚህም ምክንያቱ ሀያል የሆኑ ሀገራት ወሳኝ ለሆኑ ስምምነቶች ላይ ተሳታፊነታቸው መቀነስ፣ ለአብነትም አሜሪካ ለተጀመረው የለውጥ እንቅስቃሴ ለውጥ ፈጣሪ ነው ተብሎለት ከነበረው የፓሪሱ ስምምነት ራሷን ማግለሏ፣
Will withdraw from the Paris Climate Accord.
እንዲሁም ሌሎች የሚመለከታቸው ሀገራት ከአዎንታ የዘለለ እርምጃ አለመውሰዳቸው ሲሆን ይህም የሚያስከፍለው ዋጋ ከፍተኛ መሆኑን እየተመለከትን ነው። በሌላ በኩል በማደግ ላይ ያሉ ሀገራት ያላቸው አስተዋጽኦ አናሳ ከመሆኑ ባሻገር የተለያዩ የማህበረሰብ ንቅናቄ በመፍጠር በብዙ ሚሊዮን የሚቆጠሩ ችግኞችን እየተከሉ ያሉ ሲሆን ለአብነትም ኢትዮጵያንና ኬንያን መጥቀስ ይቻላል። በዚህ ረገድ ያደጉና ሀያል የምንላቸው ሀገራት ለስምምነቶችና ለለውጡ የሚደረጉ ቃል ኪዳኖችን በአስገዳጅ የለብኝምነት ባይተገብሩም የተፈጥሮ ልምጭ ወደ እነሱ መዞሩም አልቀረም። ይህም ከጠረጴዛቸው ዘወር አድርገውት የነበረውን የመፍትሄና የለውጥ መንገዶችን የያዘውን መተግበሪያ እንዲያጤኑና እርምጃ እንዲወስዱ ያደርጋቸዋል ተብሎ ይገመታል። በዚህም ላላደጉ ሀገራት ለደረሰባቸው ጥፋትና ጉዳት ካሳቸውን መስጠት፣ ዓለም በተተኪ ኃይል ላይ ትኩረቱን ያደረገ ፈጠራ ላይ እንዲያተኩር ማድረግና ይህንንም ግኝት በሰሩትና ባበለጸጉት ሀገራት ብቻ ሳይሆን ለገፈት ቀማሾቹም ተደራሽ ማድረግ የሚገባ ሲሆን ይህ ካልሆነ በለውጡ ምክንያት ምድርን ወደ ሲኦል የሚቀይራት የአቋራጭ መንገድ ላይ በራሳችን አሽከርካሪነት በፍጥነት እየተጓዝን መሆኑ ሊታወቅ ይገባል።